ይህ ቪዲዮ አጭርና በጣም ጠቃሚ ነው። እንቅልፍ እምቢ ለሚላችሁ ሰዎች ምን ማድረግ እንዳለባችሁም ወሳኝ ወሳኝ የሆኑ ነገሮችን እነግራችኋለሁ። እስከ መጨረሻው ድረስ ተከታተሉኝ። መጀመሪያ ግን ይህን channel subscribe እንደዚሁም ደግሞ ቪዲዮ like በማድረግ ጀምሩ። እንግዲህ በዚህ ቪዲዮ ላይ እያነሳሁላችሁ ያለሁት እንቅልፍ ስታጡ ሊያጋጥሟችሁ የሚችሉ ችግሮችን ነው። ነገር ግን እንቅልፍ ማጣት በሁለት መንገድ ሊከሰት ይችላል። አንደኛው ራሳችሁን busy በማድረግ ወይም ደግሞ መተኛት እየፈለጋችሁ ማንቀላፋትም እየቻላችሁ በስራ ምክንያት ወይም ደግሞ ለራሳችሁ ጊዜ ባለመስጠታችሁ ምክንያት የምታጡት እንቅልፍ አለ። ሁለተኛው ችግር ደግሞ መተኛት እንጂ ማንቀላፋት አለመቻል ነው። ከነዚህ ውስጥ እንግዲህ የመጀመሪያው ማስተካከል የሚቻል ነገር ነው። ምንም እንኳን ስራ ቢበዛባችሁም እንቅልፍ ከሌለ ጤና የለም፣ ጤና ከሌለ ደግሞ ስራ የለም። ይህንን አውቃችሁ ለራሳችሁ በቂ ጊዜ መስጠትና እንቅልፍ ማንቀላፋት ይኖርባችኋል ማለት ነው። ሁለተኛው ራሱን የቻለ የጤና ችግር ነው። በሳይንሱ insomnia ይባላል። ነገር ግን ወደ ሕክምና ከመሄዳችሁ በፊት እንቅልፍ እምቢ የሚላችሁ ሰዎች እነዚህን ነገሮች ማድረግ ይኖርባችኋል። የመጀመሪያው እንግዲህ ምንድን ነው? ሰው የሚተኛበትን እንጂ የሚያንቀላፋበትን ጊዜ አያውቅም። ይሄ እንግዲህ ምን ማለት ነው? ወደ አልጋ የምትሄዱበትን ሰዓት ወይም ደግሞ ለመተኛት የምትፈልጉበትን ሰዓት ነው እንጂ የምታውቁት ብርድ ልብስ ውስጥ ከገባችሁ በኋላ እንቅልፍ ስንት ሰዓት ላይ ወይም ደግሞ ስንተኛው ደቂቃ ላይ እንደሚይዛችሁ አታውቁም። አሁን ምን ልላችሁ ፈልጌ ነው፣ ወደ አልጋ ከመሄዳችሁ በፊት ወይም ደግሞ ለመተኛት ከምትፈልጉበት ሰዓት አንድ ሰዓት ቀደም ብላችሁ እንደ ሞባይልና ኮምፒውተር የመሳሰሉ ነገሮችን መጠቀም ማቆም ይኖርባችኋል። እንደዚሁም ደግሞ በተለይ ሞባይል በተቻለ መጠን እስከ 1 ሜትር ራቅ አድርጋችሁ ማስቀመጥ ይኖርባችኋል። ምናልባት አንዳንድ ሰዎች አይታችሁ ከሆነ ሞባይላቸውን ትራሳቸው ውስጥ አድርገው አብረው የሚተኙ አሉ። እንደዚሁም ደግሞ earphone በመሰካት እያዳመጡ ጎናቸው አድርገው የሚተኙ ሰዎች በርካታ ናቸው። ይህ ከፍተኛ የሆነ ራሱን የቻለ የጤና ችግር ስለሚያመጣ በተቻለ መጠን ሞባይላችሁን ራቅ አድርጋችሁ ማስቀመጥ ይኖርባችኋል ማለት ነው። ሁለተኛው ነገር ደግሞ የምትተኙበትን ቦታ ንጹህና ቀለል ያለ ማድረግ ይኖርባችኋል። ሶስተኛውና ዋነኛው ነገር እዚህ ጋር ልነግራችሁ የምፈልገው ምንድን ነው? ካፌን ያላቸውን ነገሮች መውሰድ የሚኖርባችሁ ከሆነ ለመተኛት ከምትወስኑበት ሰዓት ቢያንስ ከ2 ሰዓት በላይ አራርቃችሁ ለመውሰድ መሞከር ነው። ምክንያቱም እነዚህ ካፌን ያላቸው ነገሮች stimulant ስለሆኑ energize ሊያደርጓችሁ ይችላሉ፣ ሊያነቃቋችሁ ይችላሉ። ስለዚህ እንቅልፋችሁ በፈለጋችሁት ሰዓት እንዳይዛችሁ ሊያደርጋችሁ ስለሚችል ከዚያም በላይ በጣም አራርቃችሁ መውሰድ ይኖርባችኋል ማለት ነው። ሌላው አራተኛው ደግሞ ምንጊዜም ቢሆን ስትተኙ መብራትን ማጥፋት መልመድ መቻል አለባችሁ። አራተኛ ላይ የምነግራችሁ በጣም ወሳኝ የሆነና ብዙ ሰዎች እንቅልፍ እንዲይዛቸው የሚጠቀሙበት method ምንድን ነው? ሬዲዮ ከፍቶ መተኛት ነው። ሬዲዮ ወይም ደግሞ ማንኛውንም የምትፈልጉትን በአውዲዮ መደመጥ የሚችል ነገር ከጎናችሁ ከፍታችሁ መተኛት በጣም እንቅልፍ እንዲወስዳችሁ ያደርጋል። እዚህ ጋር እናንተ እንቅልፍ የሚያስቸግራችሁ ከሆነ ከሌሎቹ ሰዎች ቀደም ብላችሁ በመተኛት እናንተ እንቅልፍ ሲወስዳችሁ ያንን ሬዲዮ ወይም ደግሞ የከፈታችሁትን ነገር እንዲያጠፉላችሁ ማድረግ ትችላላችሁ። ሌላውና ስድስተኛው የምነግራችሁ ወሳኝ point ምንድን ነው? ሁሉም ሰው የየራሱ የሆነ እንቅልፍ የሚተኛበት ጊዜ ይኖረዋል። ስለዚህ አንዳንድ ሰዎች ለምሳሌ አልጋችሁ ላይ ከተኛችሁ በኋላ አንሶላ ውስጥ ሆናችሁ ሞባይሎችን በመኮርኮር፣ ቪዲዮዎችን በማየት፣ የተለያዩ ነገሮችን በማድረግ ያንን የለመዳችሁትን ወይም ደግሞ ያንን የምትተኙበትን ሰዓት ካሳለፋችሁ በኋላ እንቅልፍ ተመልሶ አይመጣም ወይም ደግሞ አይዛችሁም ማለት ነው። ስለዚህ የምትተኙበትንም ሰዓት ቋሚ ማድረግ ይኖርባችኋል ማለት ነው። አንዳንድ የሚወሰዱ መድኃኒቶች አሉ። ለምሳሌ እንደ ፔቲዲን የሚባል መድኃኒትና ሌሎችም አሉ። አንዳንድ ሰዎች ለተወሰነ ጊዜ እንቅልፍ ሳይወስዳቸው ሲቀር ያንን መድኃኒት እንደ አጋጣሚ ካገኙት ይወጋሉ። ያንን መድኃኒት ከተወጉ በኋላ እንቅልፍ ይወስዳቸዋል። በተደጋጋሚ አንድ ቀን፣ 2 ቀን፣ 3 ቀን እንደዚህ እያሉ ከወሰዱት በኋላ ያ መድኃኒት ልክ እንደ addiction ይሆንና ወይም እንደ ሱስ ይሆንባቸውና ያንን መርፌ ካልተወጉ እንቅልፍ አይወስዳቸውም። ስለዚህ በምንም ታምር እንደነዚህ አይነት መድኃኒቶችን እንቅልፍ ለመተኛት ብላችሁ እንቅልፍ የሚያስወስዱ መድኃኒቶችን መጀመር በፍጹም አይመከርም ማለት ነው። እስካሁን ድረስ ስትከታተሉኝ ስለነበረ በጣም አመሰግናለሁ። Like፣ subscribe አድርጋችሁ ውጡ። Thank you.